ማለት ነው። መቼም በግፌ የወሰድክብኝን ቤቴን አትከለክለኝም አይደል?
የሰጠኝ ገንዘብ በጣም አንሷል። ሰውን የሚያህል ነገር እኮ ነው በስለት ያስወጋኝ። ስራውን ደግሞ እንዳየው ጥንቅቅ
የእሱን ድርሻ ሰጥተን ለምን ቤቱን አንረከበው?
ቤዛና ዶክተሩ ካፌ ተገናኝተው ነበር። ዶክተሩ ለቤዛ ተደጋጋሚ ስልክ እየሞከረላትና እየደወለም ነበር። በዚህ የተነሳ አትመጣም ብሎ በጣም ሰግቶም ነበር። ቤዛ ግን እንዳሰባት አልቀረችም እና ሰተት ብላም ነበር ሄደችው። ዶክተር ምንድን ነው የፈለግከው በማለትም ጠይቀዋለች። እንግዲህ አንቺ ከዛ ቤት ቤትም አልፈልግም ምንም አልፈልግም፣ በዛ ላይ እኔ ገንዘብ አያሳስብሽ ብዬሽ ነበረ። ሁሉን ነገር ታይና ነይ ወደ እኔ ብዬሽ ነበረ፣ ግን ለምንድን ነው ከዛ ቤት የማትወጪ እያለ ያናግራታል። እንግዲህ ዶክተር ሮቤል የፈለገው አላማ ከህይወቷ የገባውን ሰው መንጥቆ ማስወጣትና ያላትን ሀብት እንግዲህ ለመካፈል ይመስላል። ከዚህ በፊት እንደሰማነው በጣም የውሸት ነገሮችን ነግሯቸዋል። አባትሽና አባቴ የሆነ ስራ ነበራቸው በፊት። ያ ስራ ደግሞ አሁን ላይ ለእኛ ለልጅ ልጆች ተርፎ ብዙ ዋጋ እያስከፈለን ነው ይላታል። እና አባገሌ የሚባሉ ጠላት አላቸው። እነሱ ደግሞ አሁን መበቀል ነው የሚፈልጉ። ስለዚህ ለምን ከዚህ ጉዳይ ራሽን አታውጭም እያለ በነጋ በጠባ ይጨቀጭቃታል። ቤዛ እንግዲህ ቆይ እነዚያን ሰዎች ታዲያ ለምንድን ነው የማታስተዋውቀኝ? ሲጀመር በግልጽ ለምን መጥተው አይናገሩም? በማለትም ጠይቀዋለች። እሱ እንደነገርኩሽ ነው ሰዎቹ በጣም ቀላል ሰዎች አይደሉም፣ ከባድ ናቸው በማለት እንግዲህ ጉዳዩን አዘናግቷታል። እንደዛ ከሆነማ በቃ የመጣ ይምጣ እንጂ እኔ ባለቤቴ ነው። ቆይስ ምንድን ነው አላማ? ልክ ከሳሚ እንዳጣላኸኝ ከሱራፌል ጋር ማጣላት ነው እንዲህ አላማህ የሚል ጥያቄም ጠይቀዋለች። ማለት እንዴት ብሏል። ሲጀመር ነቅቼብሃለሁ። ቆይ ግን ለምንድን ነው ከዛ ሰውዬ ገለል የማትይው ይላታል። ዶክተሩ እንግዲህ ከባለቤቷ እንዲሁም ከሁሉም ሰው እንድትርቅ ይፈልጋል። ለምን እስካሁን የዶክተር ጥያቄ ግልጽ ሊሆን አልቻለም። ለምንድን ነው ይሄን ያክል የሚከታተላትና የሚያሳዳት ቤዛን? የእውነት ስለሚወዳትና ስለሚያፈቅራት ነው ወይስ ደግሞ ሌላ ድብቅ ሚስጥር አለ? ቤዛም እንደዛ ብሎ ሲናገራት እሺ አንተን ከኔ ህይወት ማን ገለል ያድርግህ ትለዋለች። ሲጀመር እስካሁን እንዳላገባው ነግሬሻለሁ፣ ይህ ደግሞ በአንቺ ምክንያት ነው እያለ ይደልላታል። በእርግጥ ዶክተሩ እንግዲህ በስልክ ሲያወራ ሰምተነዋል። የራሱ የሆነ ህይወት አለው፣ ግን ደግሞ ማንም አያውቅም። እንግዲህ አንተን ማንን ገለል ያድርግህ ከህይወቴ በማለት ጥለውም ነበር የወጣችው። በሌላ በኩል እንግዲህ ቲጂ ሁሉንም ነገር ለዶክተር ነግረዋለች። ሳሚም እንግዲህ ሱራፌልን ወደ kitchen ወስዶ አንገቱ ላይ ቢላዋ ሰክቶ ይህ ሰው እኮ በመርዝ ሊገልሽ የነበረ ሰው ነው፣ ግን ለምን የኔ ልብ መስበር አስፈለገ? ለምን ትወጂዋለሽ ወይስ ደግሞ የኔ ልብ መቀለጃ ነበር በማለት ያፋጥጣታል። በእርግጥ ቤዛ ይህ ነገር እንግዲህ ሁኔታዎች ስላስፈራሯትና የምታያቸው ነገሮች እንዲሁም ሳሚ በጣም ስለዛተ እገልሃለሁ ምናምን ብሎ ስለፎከረበት ከሱራፌል ላይ እየቃዠች ነበረ። እንግዲህ ብዙ ነገሮችን አቃዥቷታል። በዚህም የተነሳ ሱራፌል ተመልክቷታል። በደንብም ነው ያነበባት። ካነበባት በኋላ ግን አይ ተኝተሽ ስለነበረ ምንም ልቀሰቅስሽ አልቻልኩም፣ ግን በሰላም ነው የምን ህልም አይተሽ ነው እንደዚህ ምጮሄ በማለት ጠየቃት። ቤዛ እንደዛ ስታልም የነበረው በተካሄዱት በዚህ 2 ቀን መካከል ምን ምን እንዳሳለፈች ጠንቅቃ ስለምታውቅ ነው። ችግሮቹ እየቀለሉ ይሄዳሉ ብላ ስታስባቸው ይባስ ብሎ እየባሱ ነው የመጡት። ምንም አይደል ብላ እንግዲህ ብድግ ትላለች። እንግዲህ ከተነሳችም በኋላ በድጋሚ ሳሚን ለማግኘት ሞክራለች። ሳሚን ካገኘችው በኋላ እህት መታከም አለባት፣ ገንዘቡን መውሰድ አለብህ፣ በዛ ላይ ደግሞ ሱራፌል አሳክማታለሁ ብሏል። የኔና አንተ ጉዳይ አሁን ማቆም አለበት። ሲጀመር እኮ ከበፊቱም የኔና አንተ ነገር ማለቅ አለበት ያልኩህ ለዚህ ነበረ ትለዋለች። ቆይ ግን የኔ ልብ እንደዚህ በቀላሉ ሰብረሽ የሄድሽው ለምንድን ነው በማለትም ይጠይቃታል። እንግዲህ ሳሚ መጀመሪያ እህት ትበልጣለች የሚል ምክር መክረው ነበር የሄደችው። በቃ አንቺ እንደዚህ አይነት ሰው መሆንሽን ባቅማ ከመጀመሪያውንም አልቀርብም ነበር በማለት ጥሏት ነበር የተነሳው። ጥሏት ብድግ ሲል እንግዲህ እሷ በጣም እያለቀሰች ነበር። ሱራፌል ባለቤቷም እንግዲህ ቁጭ ብሎ ከቤት ቲቪ እያየ ነው። በዚህ የተነሳ ከቤዛ ጋር ያደረገው ንግግር ምንም አልጣመውም፣ አልተደሰተም።
ስለዚህ ቲጂ ያቀደችው እቅድማ መሆን አለበት በማለት እንግዲህ ሰተት ብሎ ወደ ቤዛ ቤት ነበር የመጣው። ከቤዛ ቤት ከመጣ በኋላ ባለቤቷን ካገኘው በኋላ ምን ነው ማን ነው ብሎ ጠይቆታል። ሱራፌልም አንተ ደግሞ ምን ትሰራለህ ይለዋል። ለማንኛውም ታማል ተብሎ አይደለም ልጠይቅ ነው የመጣው ብሎ 1 ኪሎ ሙዝ የሚሆን እንግዲህ እንደታመመ ሰው ወይም ደግሞ የታመመ ሰው እንደሚጠየቅ ያው አግባቡን ወይም ደግሞ ተገቢ የሚባለውን ነገር ይዞ ነው መጥቶ የጠየቀው። ምክንያትም ይሆነዋል ወደዛ ቤት ለመምጣት። እሺ ምንድን ነው ብሎ እንግዲህ ተገርሞ ነበርና የተቆሰለውን ቁስል ወይም ደግሞ በቢላዋ ያስወጋውን ቁስል በእጁ ጫና አድርጎ ይዘውና ይበልጥ ደም እንዲፈሰው ያደርጋል። ቆይ ግን አንተና ያች ውሽማህ ወይም ፍቅረኛህ ቤዛን ልገሏት እንዳልነበረ የማላቀ ነው የሚመስልህ? ታውቃለህ፣ እያንዳንዷ ነገር አውቃለሁ ብሎ በጣም ያፈጥጠዋል። ሱራፌል መንቀሳቀስ አልቻለም። ምክንያቱም ከቁስሉ ላይ ነበር እጁን የጫነበት። በዚህ የተነሳ ሱራፌል እንግዲህ ያዙ ይልቀቁኝ፣ ባክህ ተው አቁም እያለው ነው። እንዲሁም ደግሞ እውነቱን አውቃለሁ ብሎ ሲነግረው በጣም ነበር የደነገጠው። መቼም ያቺ ቲጂ ናት የነገረችህ፣ እሷን አትመናት፣ በጣም ክፉ ሴት ናት እያለውም ነበረ። ግን አቶ ዶክተር የቲጂን ምክር አሁን ላይ ሙሉ ለሙሉ እየተቀበለ ይገኛል። ለማንኛውም ዶክተር አያስፈልግም፣ ራሴ ዶክተር አይደለም ራሴ አቁስዬ ራሴ ያሳክመዋለሁ በማለት እንግዲህ ያክመዋል። ቁስሉን እንደ አዲስ ፈቶም ማሸገለት። በሌላ በኩል ቅንጭርትና እንግዲህ ሳሚ ቁጭ ብለው እያወሩ ነው። ቆይ ግን ተመልሰን እዛች ልጅ ቤት እንግባ እንዴ እንስረቅ ጉዳዩን ለእህት ማሳከሚያ የሚሆን ገንዘብ ማግኘት አለብን ብለው ሲማከሩ ነበር። ከዛ ቀደም ብሎ እንግዲህ በብዙ ሺ ሊቆጠር የማይችል ገንዘብ ለሳሚ ሰጥቶታል። ሳሚም ይህ ገንዘብ የት መጣ በማለት ቅንጭርትን ጠይቆን ነበረ። ለማንኛውም በዚህ ሰዓት አሁን ገንዘብ የት መጣ ተብሎ ይጠይቃል እንዴ? ዝም ብለህ ያዝ ነበር ያለው። እንግዲህ ቅንጭርት ከጠጣ በኋላ አንዳንድ ሚስጥሮችን ለሳሚ ሳያስበውም ሆነ ሳያውቀው ተናግሯል። ወይስ ቆይ ያንን ሱራፌል የሚባል ሰው ተመልሰን እንውገው እንዴ አለ። ምን አንተ ነበርክ እንደዚህ ውስጥ የገባው ይለዋል። ያው ቅንጭርት እዚህ ጉዳይ ባገባ ጥሩ ነው በማለት እንግዲህ ይነግረዋል። ለማንኛውም አይ ብሎ ሁሉን ነገር አልነገረውም። እንግዲህ አንዳንድ ዘፈኖችንም እየዘፈነለት ነው። በተለይ ደግሞ ፍቅርን የተመለከተ ሲዘፍንለት እንግዲህ ሳሚ በትዝታ ጭልጥ ብሎ ነበር። ማልቀስም ፈለገ። ልቤ እኮ እንዳልሆነ ነው ስብርብር ያለው እያለ ቤዛም ተመልሳ መጣች ወደ ቤት። ዶክተሩን ስታገኘው በጣም ግራ ተጋብታ ነበር። ዶክተር እዚህ ምን ትሰራለህ? በሰላም ነው አለችው። በሰላም ነው ብሎ እንግዲህ ባልሽን አክሜልሻለሁ ብሎ ጥሏትም ነበር ሄደው። ቤዛም እንግዲህ እሱ ከመጣማ የሆነ ነገር አውርታችኋል፣ ስለዚህ ንገረኝ ምንድን ነው ትለዋለች። አይ ያወራነው ነገር የለም። ቆይ ግን ለምንድን ነው ሁሉን ነገር እያወቅሽ ዝም ያልሽኝ ይላታል። ስታደርገው ያላፈርክ ለምንድን ነው አሁን ቃሉን መናገር የከበደ ለምን አልነግረኝም ትለዋለች። ሱራፌል እንግዲህ እሷ እንደምታውቅ በደንብ ያውቃል ማለት ነው። ሊገላት እንደነበር እንዲሁም ደግሞ ሆቴሏ ችግር ላይ እንደነበረ ሁሉን ነገር ነግሮታል። ቲጅም እሷ ናት ያቀደችው ሁሉን ነገር እመኝኝ ተጸጽቻለሁ እያላትም ነበር። ቤዛ እንግዲህ ይቅርታ ታደርግለታለች ወይስ ደግሞ አታደርግም? ብቻ በጣም ተናዳለች። እንግዲህ ይህ ቤት ያንተም አይደለም ብሎታል ዶክተር። ይህ ከሆነማ በቃ 15 ቀን መጠበቅ አይጠበቅብንም፣ አሁኑኑ ቤቱን በእኔ ስም አዙርልኝ ብለዋለች። በሌላ በኩል ዶክተር እና ቅንጭርት እንግዲህ መኪና ውስጥ ተገናኝተዋል። የሰጣኝ ገንዘብ በቂ አይደለም ወይስ ሁሉንም ነገር ለቤዛ ሄደን እንንገራት? አንተ አስወገው ወይም ደግሞ ውጉት ብለህ እንደላከን በማለት ያፋጥጠዋል። ዶክተሩ እንግዲህ ሁሉን ነገር እያቀደ ነው። ሳሚን አለያየው። አሁን ደግሞ የሱራፌል ተራ ነው። የዛሬው ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።